ኧረ ተይ እሺ።
ትወታትፋለች። አንዴ ከኋላ አንዴ ከፊት ዳሌ ስለሌላት ግራ በሏት። ገና አላለቀም አላለቀም፣ ግን እንትን ብላ ተሳክቶላታል። ተፈራርማለች። ካርታ ያለቀ ወረቀቱን የምናሳያችሁ ነው። እጇ ላይ ስገባ የተወሰነ ኮፒ ነው አሁን እጇ ላይ።
ግዙ፣ አሁን ላይ ግዙ። ህጋዊ ነው ህገ ወጥ ነው እያላችሁ ነበረ። እሱም ህጋዊ ነው፣ ህጋዊ የሆነ ነገር ነው እንጂ በዚህን ሰዓት ወይ የገበሬ መሬት ወይ የጨረቃ።
ሰላም ቤተሰብ፣ ውይ እንዴት አደራችሁ? ብታዩ እዚህ ጋር ቅጥል ድብን እያደረገችኝ ነው። ራቆታና ያለችው ላሳያችሁ ቤተሰብ፣ እውነቴን ነው። 12 ሰዓት ይታያችኋል፣ ሰዓት አይደለ? 12 ሰዓት ተነስቼ የለበስኩኝ እስካሁን ይኸው አንድ ሰዓት ሊሆን ነው። አስሬ ምን ምን እንዴት እንዴት እንደሚያረጋት ብታዩ። አጨርሽ ትቻሊል ምን ትሉኛላችሁ? እናቴ የትና የት ከሀገር አገር ቂጥ ልንሄድ እያት
ወይኔ
ለብሳ ጨርስ።
ወይኔ ጉዴ!
እና ቤተሰብ ኧረ ጨርሽ ተረፈደ። ኧረ ተይ።
እሺ።
ትወታትፋለች። አንዴ ከኋላ አንዴ ከፊት ዳሌ ስለሌላት እኮ ነው። ከኔ ባሰ ጣውላ ቂጥ። አይ አይ አስገቢ በደንብ እንዲወፍርልሽ።
ለምንድን ነው የምታሳየኝ?
እያት እና ቤተሰብ እንዴት ናችሁ? ሰላም ናችሁ? ወደ ራሴ ልመለስና ማለት ነው እሺ። እና ቤተሰብ እንግዲህ እንትን ስለ መሬቱ ብዙዎቻችሁ እንዲመለስላችሁ ጥያቄ እያቀረባችሁልኝ ነበር እና ስንት ነው ምናምን እያላችሁ፣ አንዳንዶቻችሁ ደግሞ አካባቢው ጥሩ ላይሆን ይችላል፣ ህጋዊ ነው ወይ አይደለም እያላችሁ ነበረ እና ህጋዊ ነው። በዚህን ዘመን ደግሞ ህጋዊ ያልሆነ በአሁኑ ሰዓት እውነቱን ንገሩኝ ካላችሁ እግዚአብሔር ያለው ለእናንተ እንትናችሁ ነው፣ የድካማችሁ የማረፊያችሁ ነው ብሎ ካልሰጣችሁ እዚህ ምድር ላይ ኮንትራት ነው። እውነቱን እናውራ ከተባለ ማለት ነው። ማንኛችንም ዋስትና የለንም። ለምን ፎቅ አይሆንም? በአሁኑ ሰዓት ታውቃላችሁ፣ መንገድ ማስፋት ፎቁን እየፈረሰ ነው። ለምን ግድ ነው፣ የተሻለ ነገር ያስፈልገናል። መንገድ ደግሞ መስፋት አለበት። እንደዛ እንደነበረ መቆየት የለበትም እና ፎቁ ራሱ እየፈረሰ ነው እንኳን ሌላ ማለት ነው። ለምን ካርታ ስላለው አይደል? ካርታ ካለው ዋስትና ወይም ደግሞ ካሳ ይሰጥበታል ወይም ደግሞ በነፃነት ገብታችሁ በነፃነት ትወጡበታላችሁ በማለት ነው እንጂ እዚህ ምድር ላይ ኮንትራት ነው እየኖርን ያለ ነው። ማንኛችንም ዋስትና የለንም፣ ዋስትና የለንም ማለት ነው። ስለዚህ እኔ ግን እስካሁን ስናሳይ ነበር ለሙ እንግዲህ congra በሏት፣ ገና አላለቀም አላለቀም፣ ግን እንትን ብላ ተሳክቶላታል፣ ተፈራርማለች። ካርታ ያለቀ ወረቀቱን የምናሳያችሁ ነው። እጇ ላይ ስገባ የተወሰነ ኮፒ ነው አሁን እጇ ላይ ደረሰው። ስለዚህ እያንዳንዱን ነገር እንትን ነው original ካርታ የወጣበት ካርታውን ይዞ መጥተው አሳይቶናል። ፍርድ ቤት አዲስ አበባ ሄደው ተፈራርመዋል። ዝም ብሎ የሰፈር ውል ምናምን ምናምን አይደለም። እንኳን ደስ አለሽ በሏት። የድካሟ ውጤት እንግዲህ እኔም በተቻለኝ አቅም በብር ባላግዛት እንግዲህ አብሬያት ጡል ጡል እያልኩኝ ነው። ጠዋትና ማታ አብሬያት እየተመላለስኩኝ ነው። ተሳክቶላታል። በጣም በሚገርም ዋጋ ነው። ዋጋውን ደግሞ ትጨርስና የምንነግራችሁ ይሆናል። በጣም አቅም በሚፈቅደው እግዚአብሔርን ይገኛል ብላችሁ በማታስቡ ነው። ግን ካርታውንም ምኑንም ሁሉ ነገር በመንግስት እዛ ፍርድ ቤት እንትና ማዘጋጃ ማለት ነው። ማዘጋጃ ነው ያለቀው እና congra በሏት። በጣም ደስ የሚል እንትን ነው። Hello፣ በጣም ደስ የሚል እውነቴን ነው የምላችሁ። እድሏ በጣም ቻንሷ የሚገርም ነው። Hello፣ እንካ ባባ፣ እንካ እንካ እንካ። ቆይ ችግር የለውም። አንዴ ቆይ አትዝጋው። እንካ። እና ቤተሰብ እውነቴን ነው የምላችሁ በጣም የሚገርም በቃ እግዚአብሔር ነው የምላችሁ የእሷ ያለቀበት ካርታው እየወጣ በሆነ ጉዳይ ነው ልጅ ሴትዮዋ የሸጠችላት፣ ተቸግራ ነው ይመስለኛል። ግን ካርታው የተጣራ ሄደን ማስፈተሽ እየተፈተሸ ያለው ነው። ተሽጧል አልተሸጠም የምለው ነገር ብዙ ነገር እና በጣም የሚገርም የእሷ ዋጋ የአንቺ ዋጋ መናገር እችላለሁ። አይ ሲያልቅ ብላለች። ለምን መሰላችሁ ሲያልቅ የምንላችሁ? ገና የደላላ ይኖራል፣ እንደገና የፍንጥር ምናምን ወረቀቱ ምኑ ምኑ ይከፈላል። የትም ቦታ ስታጽፉ የእኩል ትከፍላላችሁ። እሱ ወጪ ስላለ አንድ ላይ መጨረሻ ላይ ካርታው እጇ ላይ ስገባ የምንነግራችሁ ይሆናል። ለምን ዘጋክ ታዲያ? ያት ዱብ ዱብ እያለች የምትሄደው ሰራሁልሽ። አናዳኝ አቆይታኝ አቆይታኝ ማለት ነው። ሌላ ቀን ቶሎ ትነሳና ትቆምና ወይኔ ወይኔ እያለች ትማረርብኛለች። እኔ ለራሴ ለብሼ ስጨርስ ልጄን አለብሳለኝ። ታውቃላችሁ ከባድ ነው ልጅና ራሳችሁ ስትንከባከቡ እቃ ስትሰበስቡ ይረፍዳል። እና ዛሬ እኔ ልብሴን አዘገጃጅቼ ነበር ያደርኩት የልጄንም የራሴንም ማለት ነው። 12 ሰዓት ለብሼ ምናምን ጨራረስኩኝ። ቁጭ አልኩኝ። ተነሺ ትንጎዳጎዳለች፣ ተነሺ ትንጎዳጎዳለች። እና አሁን አናድጃት ከፊት ለፊት ከፊት ለፊት አናደኝ ከፊት ለፊት ከፊት ለፊት እያሯሯጥኳት አጠገቤ ስትሆን እመታታለሁ። ስለምመታት ትሮጣለች። እና አየሩ ደግሞ ዛሬ ይሁት እንደምታየው ዝናብ ነው። ሌሊቱ ሙሉ ሲዘንብ አደረ። አሁንም ዝናብ ነው እና ይሳካላችሁ በሉን። ዋጋው ለመሰላችሁ ቅር እንዳይላችሁ ዋጋውን ያልነገርኳችሁ ወጪ አለው መግዛቱና ወረቀት ምናምን ስትጻጻፉ ስም ዝውውር ሲደረግ ምናምን በጣም ወጪ ይወጣል። አንድ ላይ ደምረን ከነካርታው ምናምን የምናሳያችሁ ይሆናል እና ይሄ የሚፈርስ አይደለም፣ ህጋዊ ነው። ገናውን እንትን ከሰፈር እየወጣሁኝ ነው። በነገራችን ላይ ገና ጫንጮ አይደለም አስፋልት ራሱ አልደረስንም። እና ለማንኛውም ውድ ቤተሰብ like፣ share እያረጋችሁ አበረታቱኝ። ጸጥ አስባልኳት። ምን ነው እንዳተነፍሽ ተርሽ እያለቀሰች እኮ ነው መትቻት። ይዋትም ቶሎ ተራመጂ እና ቅር እንዳይላችሁ እውነት ወጪ ስላለው ለምን ያኛውን ተናግረን አጠቃላይ የመሳፈር አለ፣ መመላለስ አለ፣ ብዙ አይነት ውጣ ውረድ አለው እና የእሷ ብቻ አይደለም በነገራችን ላይ እየተመላለስኩኝ ያለው ሌላ በጣም ባለውለታ ያለች እሷ ዛሬ ወንድሞቿ ቤተሰቦቿ መጥተው ያውታል። ብቻዬን ኃላፊነት መውሰድ ስለማልችል ማለት ነው እና እነሱ አይተው እንዲወስኑ እየሄድን ነው። ዛሬ ሳምንት ሞላል ማለት ይቻላል ስንመላለስ አይደል? እና የእሷን ግን እያለቀ ነው።
ፈጣሪ ይመስገን።
እብዷ ያት እብዷ ስለት እና ለማንኛውም አብራችሁን ቆዩ እና ቤተሰብ ይሁት አየሩ እንዴት እንትን እንዳለ
አቤት።
እና በነገራችን ላይ እሷ የገዛችው እንትን ነው 10 ደቂቃ ነው የሚያስኬደው። የኔ ግን በጣም ወደ ውስጥ ይገባል። የኔ 15 እና ቀስ ብሎ ለሄደ ሰው 20 ደቂቃ ይፈጃል። የኔ ወደ ውስጥ ይርቃል ታውቃላችሁ። የእሷ ግን 10 ደቂቃ በቃ ወደዚህ። የኔ አሁን ጣጣ አለበት የሆነ ቦታ ላይ ወደዛ ወደዛ ማለት እንትን አለ። የእሷ ያንቺ ግን ቀጥታ ነው።
አዎ።
አውሪያቸው።
ሰላም ሰላም፣ ውድና የተከበራችሁ የገኒ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። ክብሩ ይስፋ አላችሁ ወይ? ኖሩልኝ please። ይሄንን ቻናል ልክ እንደጀመራችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። እናመሰግናለን። ሀሳብ አስተያየታችሁን እንቀበላለን። በ comment አስቀምጡልን እና ገኒ መጀመሪያ እንዳወራቻችሁ ነው። የኔ ተሳክቷል፣ እግዚአብሔር ይመስገን፣ ፈጣሪ ይመስገን። ዋጋው ዋጋው እያላችሁ ነበር። ቀስ እያለች ገኒ ትነግራችኋለች።
ምን አብረሽ ነው የምትነግሪኝ?
አንድ ላይ
ነው የምናገረው። አንቺሽ የምታውቂው ወጪሽ
አውቃለሁ፣ ግን ችግር የለውም። ለሱ ችግር የለውም እንናገራለን። እንደገና ደግሞ ማለት መግዛት ሀሳብ ያላቸው ግዙ፣ አሁን ላይ ግዙ። ህጋዊ ነው ህገ ወጥ ነው እያላችሁ ነበረ። እሱም ህጋዊ ነው፣ ህጋዊ የሆነ ነገር ነው እንጂ በዚህን ሰዓት ወይ የገበሬ መሬት ወይ የጨረቃ ገዝተን አይደለም ለእናንተ የምናቀርበው ማለት ነው።
እንዴ ላንቺ ራሱ
ያለው ነገር ነው የምንናገረው እንጂ ዝም ብለን አይደለም። እሺ ይሄንን አስተውላችሁ አለ
ለምን ታለከልክ ያለሽ ይሉኝ ነበርና እሷ ራሱ ያለክልካለት ማለት ነው።
እናንተ እኮ ነው ስራመድ እኮ ነው ስትራመጂ ማንም ሰው እኮ ያለክልካል።
እኔ ደግሞ ልቤ ስለማስር ይመስለኝ ነበረ እና ቤተሰብ ነው በዚህ አይዞሽ አይዞሽ፣ ትፉባት ትፉባት፣ አምሮብኛል ትላለች።
አላማረብኝም ወይኔ ጉድ!
አቤት አቤት፣ ከኔ አልበልጭ ምንም ብትሆኝ።
ኧረ አምሮብኛል።
እና ቤተሰብ የማይሆን ነገር በዚህ ሰዓት፣ በጣም ጊዜው በከፋበት ሰዓት እንደዚህ አይነት ነገር አይገዛም። እሷም አገባበትም፣ ወንድሞቿም አሉ፣ ቤተሰቦቿም አሉ እና በጣም አሪፍ ነው። ያው አሪፍ ሆኖ መንገድ ይወጣበታል አይወጣበትም ያለው ነው ወይ ካርታ የለውም የምለው ነገር ያለው ነገር ያለው ራሱ ቢሆን ይወጣበታል። ለምን የተወሰነ ነገር ወደ ውስጥ ግቡ ማለታቸው አይቀርም። ያ ነገር ምንም ለምንም ባዶ ካልተረፋችሁ ደግሞ ሌላ ቦታ ይሰጣል ማለት ነው። ካሳ ይሰጥበታል። እና በዚህን ሰዓት እንዴት ህጋዊ ያልሆነ ነገር እንዴት ይገዛል? ህጋዊ ቢሆን ራሱ ዋስትና የለንም። እውነቴን ነው የምላችሁ፣ እቺ ምድር ኮንትራት ናት። ስለዚህ ጊዜያዊ ነው የምንኖርበት። ካርታም ሆኖ እንትን ላይኖር ይችላል፣ መንገድ ሊወጣበት ይችላል። ወደ ውስጥ ጠጋ በሉ ማለት አይቀርም አይደል? እንዴ ግድ ነው። የትኛውም እንትን የተሻለ ነገር
ህጋዊ ነገሩን ገዝተሽ ብርን ብታወጪበትም አይቆጭሽም።
አዎ፣ እንደገና ደግሞ መንገድ ግድ ነው። አሁን የምንሄድበት መንገድ ለምሳሌ ባይተው ኑሮ በዚህም በቀኝም በግራም ባይቀነስና መንገድ ባይሰራ ቤት ልንሄድ ነው፣ በሰማይ በሰማይ ልንሄድ ነው።
አይሆንም እንጂ።
አዎ። ስለዚህ ያለ ነገር ነው የተሻለ መንገድም ሲሰፋ ለኛው ነው፣ ለህዝቡ ነው። ስለዚህ ምድራችን የኮንትራት ናት፣ እስካለን ድረስ እንኖርበት ብለን ነው እንጂ ካርታ ስላለ ብቻ 100% ዋስትና ነው አይባልም። ለምን ፎቅ ራሱ እየፈረሰ ስለሆነ መንገድ ለማስፋት ግድ ነው።
ስለዚህ ዞሮ ዞሮ አጭር መልስ የምናገኘው ለእናንተ ህጋዊ ነው፣ ህገ ወጥ ሳይሆን ህጋዊ የሆነ ነገር ነው።
እና ለማንኛውም ዛሬም እዛ እየሄድን ነው። ያለውን ነገር ደግሞ ስንመለስ የምንነግራችሁ
ቀስ በቀስ እናሳያቸዋለን። አብራችሁን ቆዩ።
ቻው።